የአዲስ አበባ ከተማ ትምህርት ቢሮ ከክፍለ ከተማና ከወረዳ ከተውጣጡ የትምህርት አመራሮች፣ ርዕሳነ መምህራንና ባለድርሻ አካላት ጋር የ2014 ዓ.ም የመጀመሪያ መንፈቅ ዓመት እቅድ አፈጻጸምን ገምግሟል። በግምገማ መርሃ ግብሩ ላይ የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ትምህርት ቤቶች የኮቪድ-19 ወረርሽኝ ተጽዕኖን በመቋቋም ወደ ሙሉ ቀንና ሙሉ ሳምንት የተሸጋገሩበት እንዲሁም ተማሪዎችና መምህራን የክትባት አገልግሎት እንዲያገኙ የተደረገበት ነው ብለዋል። ከዚህ ቀደም የመማሪያ መጽሐፍት የሚዘጋጁት በውጭ አካላት እንደነበሩ ጠቁመው አሁን ላይ ግን በራስ አቅምና ፋይናንስ ባለፉት 6 ወራት ለአንደኛ ደረጃ ትምህርት ቤትና ለቅድመ መደበኛ የአዲሱ ስርዓተ ትምህርት መጽሐፍት ዝግጅት ተደርጓል ብለዋል።
ጥሩ ጥሩ ስነ ምግባር ያላቸው፣ ጥሩ እውቀት ያላቸው፣ በ subject matter ኡ ላይ ጥሩ understanding ያላቸው ያሉ መምህራኖች መርጠን ለተማሪ ለመምህሩ መምሪያ የሚሆን መጽሐፍ ዝግጅት ነው ያዘጋጀነው። ስለዚህ አቅም የፈጠርንበት ትልቅ አቅም ነው። ያ ብቻ አይደለም፣ ትግበራውን ራሱ በወቅቱና በጊዜው የጀመርን ብቸኛ እኛ ነን። ይሄ የዚህ አመራር ቁርጠኝነት፣ ይሄ አመራር ተሰናስሎ ተሳስቦ አንድ ላይ ተቀናጅቶ ባይሰራ ኖሮ ይሄን ለውጥ ማምጣት አንችልምና እንደ ትልቅ አቅም የሚወሰድ ነው። ከዚህ በተጨማሪ ሙከራ ትግበራው በ44 የመጀመሪያ ደረጃ ትምህርት ቤቶች ላይ ይካሄዳል። 44 የመጀመሪያ ደረጃ ትምህርት ቤት ላይ ሲካሄድ ሁሉም መምህር፣ ሁሉም አመራር የመጽሐፍ ትውውቅ የማድረግ፣ መጽሐፉን የማወቅ፣ የመገምገም፣ ግብአት የመስጠት፣ የነበሩ ችግሮች ምንድን ናቸው ብሎ እንዲለይ የማድረግ ስራም ተሰርቷል።
በቢሮ የእቅድና በጀት ዝግጅትና ክትትል ዳይሬክተር አቶ ጌታሁን ለማ ተማሪዎች ወደ ትምህርት ቤት እንዲመጡ ማድረግና የትምህርት ጥራትን ለማሻሻል የተለያዩ ስራዎችን ባለፉት 6 ወራት ተከናውነዋል ብለዋል።
አመራር የውሳኔ ሰጪነት ላይ ትልቅ role አምጥቷል። ያ ደግሞ ምን ውጤት አምጥቶናል? ተማሪው ወደ ትምህርት ቤት እንዲመጣ የሆነበት ሂደት ነው ያለው። ሁለተኛ ለጥራቱ ግብአት ናቸው ሊባሉ የሚችሉ በርካታ ነገሮች ተሰርተዋል። ለምሳሌ የቅበላውን የተሻለ ለማድረግ እንደ መንግስት አዲስ 8 ትምህርት ቤቶች ወደ ስራ የገቡበት፣ እነዚህ ትምህርት ቤቶች በግብአት እንዲሟሉ የተደረገበት፣ ሌላው የመምህራን እጥረት የገጠመ ቦታ ላይ በዝውውሮች በቅጥር እየተሟላ ያለበት ሂደትና የትምህርት ጥራቱን የተሻለ ለማድረግ በዚህ 6 ወር ውስጥ በዋናነት እነዚህን ትላልቅ ተግባራት ተሰርተዋል።
በመማር ማስተማር ውስጥ የመረጃ ስርዓት አለመዘመኑ በአፈጻጸም የታየ ውስንነት ነው ያሉት የቢሮ ኃላፊው አቶ ዘላለም የመረጃ ስርዓቱን በቴክኖሎጂ ማዘመን፣ የትምህርት ጥራትን ማሻሻል፣ የአዲሱ ትምህርት ስርዓት መጽሐፍትን ለህትመት ማብቃት የቀጣይ የ6 ወር አቅጣጫ ነው ብለዋል።
መረጃ ስርዓታችንን ማዘመን ነው እንደ ትልቅ አቅጣጫ የምንይዘው። በሁሉም ትምህርት ቤቶች በግል በመንግስት install የሚደረግ ነው። ሁለተኛው በ2014 በተለይም በሚቀጥለው ሴሚስተር ላይ በቀጣይ 6 ወራት ውስጥ የሚፈጸመው የትምህርት አዲሱ ስርዓተ ትምህርት ላይ በልዩ መጽሐፎቹ መገምገም አለባቸው፣ validate መደረግ አለባቸው፣ ጨረታ መውጣት አለበት፣ መታተም አለበት። ዋነኛው ትኩረት አቅጣጫ እንግዲህ ሁሌም አይናችንን ከሱ ላይ የማንነቅለው የ quality of education ን approve የማድረግ፣ የመከታተል፣ የመገምገም ውጤት ባለፉት 3 2 ዓመታት ያመጣናቸው ውጤት የማስጠበቅ፣ ተማሪ ሁሌ ስለ ትምህርቱ እንዲያስብ ምቹ ሁኔታ የመፍጠር የሁል ቀን ትኩረታችን ይሆናል ማለት ነው።
ትምህርት ቤቶችን ከተለያዩ አዋኪ ድርጊቶች መከላከልና ተማሪዎችን በስነ ምግባር ማነጽ የሁሉም ኃላፊነት በመሆኑ የመማር ማስተማሩን ሂደት ውጤታማ ለማድረግ ወላጆች ጭምር ክትትል ሊያደርጉ እንደሚገባም የግምገማው ተሳታፊ አመራሮች ገልጸዋል።
ትምህርት ቤት አካባቢ አንዳንድ የሚከፈቱ ሱቆች አሉ። ይሄ እነዚህ ከጫት ቤት አንጻር፣ ከቪዲዮ ቤት አንጻር፣ እነሱን ከአዋኪ አንጻር እነሱን ፍቃድ በሚሰጥበት ጊዜ ትምህርት ቤት አጠገቡ አለ ወይስ የለም የሚለውን ነገር የማጣራት ስራና ባለውም ከተሰጠ በኋላ ክትትልና ድጋፍ አድርጎ የእርምት እርምጃ ቢወስድባቸው ተማሪዎች ካልባሌ ቦታና እንዳይሄዱ የሚያግድልን ነገር ይሆናል።
ምንድን ነው የሚማረው፣ ወዴት ነው የሚሄደው፣ ጓደኛው ማን ነው የሚለው ነገር በደንብ አድርጎ ማየት፣ የየዕለቱ ምንድን ነው የተማረው፣ የቤት ስራውን የማየት፣ የተሰጡ homework ኦችን የማየት፣ መምህራኖችን መጥቶ የመጠየቅ ዝንባሌዎች በሁሉም ወላጆች ዘንድ እኩል አይደለም። እሱ መስተካከል መቻል አለበት ብለን እናስባለን።
በየትምህርት ቤቶቹ ዙሪያ አዋኪ ተግባራቶች አሉ። እነሱ ላይ ትኩረት ሰጥተን ካልሰራን የምንፈልገውን ነገር ማምጣት አንችልም። በስነ ምግባራቸውም በውጤታቸውም የተሻሉ ተማሪዎችን ለማግኘት ህብረተሰቡና ትምህርት ቤቱ በቅርበት በቅንጅት መስራት አለበት።
የመማር ማስተማሩን ሂደት ምቹ ለማድረግ ትምህርት ቤቶችን ከአዋኪ ድርጊት ነጻ እንዲሆኑ ለማስቻል የትምህርት ማህበረሰቡና ባለድርሻ አካላት በቅንጅት ሊሰሩ እንደሚገባም በግምገማ መርሃ ግብሩ ላይ ተመላክቷል።